አረብ ሀገር በነበረችበት ጊዜ ልጅነቷ እንዳለ ነው። የመዳም ቅመም በነበረችበት ጊዜ ልጅነቷ አለ። በቃ ግልጽ ነው። እኛው ፊት ነው እንትን ያለችው፣ like ለውጦቿን እያየን የመጣ ነው ማለት።
ሰላም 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 ሰላም፣ ውድ ሀገር ልጆች እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ይዘን የመጣ ነው በሶስቱ ወፎች ሰሞኑን መነጋገሪያ ርዕስ በሆኑት በሊያ ቤታዮ እንዲሁም በዲቦራ በእነሱ ጉዳይ ትንሽ የምንለው ነገር አለ። Serious ነው የምናወራው ዛሬ ሀቁን ማለት ነው። ሌላ ጊዜ ለሚዲያ ማድመቂያ ብዙ የምንላቸው፣ ብዙ የምንዋሻቸው፣ ብዙ እንደዚህ የምንቦተረፈው ነገር ይኖራል። ዛሬ ግን ሀቃቁን ነው የምንናገረው፣ side ይዘን ሳይሆን ትክክለኛውን ነገር ማለት ነው። በነገራችን ላይ ሊያ ከነዚህ ሁለት ሰዎች ለየት የሚያደርጋት ነገር አለ።
ሁለቱ ጭንቅላታቸውን የሸጡ ናቸው። በነገራችን ላይ ቤታዮና ዲቦራ። እቺ ሊያ ግን ሳትፈልግ ነው እንደዚህ አይነት ነገር ውስጥ የምትገባው። ግን ሊያ በጣም ጨዋ ናት። በነገራችን ላይ ሊያ ጨዋ ጨዋ ሴት ናት። Like ጨዋ ናት። የምትፈራውን ቤተሰብ አላት። ይሄን ያክል ግጥጥ ጋጠወጥ ለመሆን የምትፈራው ቤተሰብ አላት እና ጥሩ ጥሩ ቦታ ላይ ደግሞ ትሳተፋለች። በነገራችን ላይ ሊያ አታሳውቅም ሁላ፣ በጎ አድራጎት ላይ በጣም ትሳተፋለች። ሰው በመርዳት የሚያረካት ልጅ ናት። በነገራችን ላይ የቤት ውስጥ እንዳለ ሆኖ ግን እንደዚህ መገኘት፣ የሰው ልጅ መገኘት ያለበት ቦታ ጥቂት ቦታ ላይ ትገኛለች። ሰው ምንድን ነው እንግዲህ ጦርነቱ እንደቀጠለ ነው በእነሱ መካከል ብዙ ነገር። እኔ ዲቦራ ንግግሯ በጣም ነው ያሳፈረኝ እውነት ለመናገር ማለት ነው። ምክንያቱም አንዳንዴ ብዙ አሁን እኔ ስለ ሊያ ብዙ ቪዲዮ ልሰራ እችላለሁ ያልሆነ የስራው ባህሪ ስለሆነ፣ ግን እዚህ ጋር ደግሞ እውነት እውነት ስንነጋገር ደግሞ serious የሆነ እውነት ነው የምንነጋገረው። አሁን ዛሬ የምር ማወራላችሁ እኔ የምሬን ነው፣ የስሜቴን ነው ማወራላችሁ። ሊያሾ እኛ ከድሮ ጀምሮ ነው አይደል የምናያት፣ እንዲሁ እንዳለች ናት። እንግዲህ ልጅነቷም አረብ ሀገር በነበረችበት ጊዜ ልጅነቷ እንዳለ ነው። የመዳም ቅመም በነበረችበት ጊዜ ልጅነቷ አለ። በቃ ግልጽ ነው። እኛው ፊት ነው እንትን ያለችው፣ like ለውጦቿን እያየን የመጣ ነው ማለት ይቻላል። ትናንትናን አታፍርበትም። ምክንያቱም ራሷን ሆና ስለቀረበች still ሊያ ሊያ ናት። በቃ sorry እንግዲህ መነጽሬን 10 ጊዜ ስነካካ ጉራ እንዳይሆንብኝ።
ችልም አባዬ እኔ ፍቅር እንዴ ምንም የሚያስቅ ነገር እኮ የለም። ጠባ። አዎ፣ አሀ የምታስተላልፈው መልእክት አለ። ይኸውልህ social media ሰው እንድትሆን አልፈቅድልህም። እኔ እንደዚህ ደቼን አብልቼ፣ ደቼን በልቼ፣ ደቼን ገፍቼ፣ ምን ብዬ አፈሯን ግጬ ልሼ አሳድጌህማ የሚዲያ ሰው አትሆንም። የማንም ክፍታፍ መለማመጃ አትሆንም። አዎ ልጅ፣ አዎ ልክ ነው። አንተ ኦፕሬተር ክፍል፣ የአውሮፕላን ኦፕሬተር ክፍል ነው የምትሆነው። የአውሮፕላን operator፣ because የአውሮፕላን ኦፕሬተሮች ብዙ የሉም በአለማችን ላይ፣ ጥቂቶች ናቸው። እኔ ደግሞ አንተ የኔ ልጅ genius genius ያንን እንድትሆን ነው የምፈልገው እንጂ እንደዚህ no way, that's not gonna work, baby. Yeah, የኔ ፍቅር እንድትሆን አልፈቅድልም። እውነቴን ነው። ምንም የሚያስቅ ነገር እንኳን ቢሆን ማለት ነው። ውድድ ነው ማድረግ። በጣም ነው የምወድ እኔ ከምንም ነገር በላይ፣ አይገርምም? ከባዙካው በላይ ነው የምወድ። ግን እንዳትነግረው፣ ከኋላ የመጣ አይን አወጣ ብሎ ደግሞ አንተን ቢይዝብኝስ? አለ አጠጋግተን እንደምን ማቻችለን እንኖራለን። ያራድዬ ልጅ በቃ ተኛ። አሁን ድምፅህን መስማት አልፈልግም። ይኸውልህ ድምፅህን መስማት አልፈልግም አባቴ፣ ድምፅህን ነው መስማት የምትለውን ነገር ታቆማለህ። እሺ፣ እሺ ፍቅርዬ፣ ተግባባ።
I'm sorry። አሁን ልጅ ሲኖራችሁ እንደዚህ በመሀል ሄዳችሁ ተቦትርፋችሁ ትመለሳላችሁ። እየሰራው ልጄ ተነስቶ ዋይ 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 ሲል ሄጄ ትንሽ አጨዋውቼው አጠባብቼው ያው አጥቢ እንስሳ ስትሆን ያለው ሁኔታ ማለት ነው። እንደዛ አድርጌ ተመልሻለሁ guys ኦች። Anyway ምን አገባን እኛ። So ምን ላይ ነበር ያቆምን? ስለ ሊያሾው ቆንጆ ናት። ከነ ዲቦራ በጣም ቆንጅዬ ናት። ዲቦራ በነገራችን ላይ እድሜ ጠገብ ናት። ዲቦራ እድሜዋ ትልቅ ነው ምናምን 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 እና እኛ አናውቅም እንትን አርጋ ነው ይባላል፣ ሙሙ ችርችር አርጋ ነው ይባላል ለውጧም። እኛ ግን ምን አገባን ስለሱ፣ ምንም ያገባን ነገር የለም። Anyway በአጠቃላይ ምንድን ነው ያለው ነገር? አዎ የመነጽር ነገር እርሱት። So ያ ምንም ያህል እንኳን ባያገባን ግን ያለው ነገር ይሄ ነው። ሊያ ቆንጅዬ ናት። በእድሜም ደግሞ እንደምትባለው የእናትሽ እኩያ ልትሆን አትችልም። ያንቺ እንኳን ታናሽ ነው የምትሆነው እንጂ ታላቅሽ እንኳን አትሆንም። ዲቦ shame on you, please calm down። ሊያ ያንቺ እኩያ እንኳን አትሆንም። ያንቺ ታናሽ ነው የምትሆነው። ግን አንቺ እናቴ ትሙት ብለሽ እናቴ እኩያ ናት ስትይ shame on you, man።